ጤና ይስጥልኝ ክቡራን ተከታታዮቻችን፣ ከጦስኝ አምባ ሆቴል ደብረ ብርሃን ጊዜያዊ ስቱዲዮአችን መዘምር ግርማ ነኝ። አንዳንዶቹ teacher፣ አንዳንዶቹ master ይሉኛል። ከወለጋ የሚመጡ ተማሪዎች master ነው የሚሉኝ። እና አሁን በፌስቡክ ገልጬው የነበረን አንድ ጉዳይ አነሳላችኋለሁ። ይህም ጉዳይ ምንድን ነው? ይሄ የኔ ፌስቡክ ገጽ ነው። እንደምታዩት አብዛኞቻችሁ ፌስቡክ አጠቃቀም ትችላላችሁ። ወደ ራስ አበበ አረጋዊ ቤተ መጻሕፍት እንግባ። እኔ የመሰረትኩትና የማስተዳድረው ቤተ መጻሕፍት ነው። በነገራችን ላይ ዛሬ ከኢትዮጵያ ፕሬስ ድርጅት ጋር ቃለ መጠይቅ ነበረኝ በዚህ ጉዳይ ላይ። የዛሬ ዓመት ደግሞ ከኢትዮጵያ ሬዲዮ ጋር ነበረኝ እና መቼም ጥሩ ገለጻ አድርጌያለሁ። ሌላም ቦታ ይሄን አርአያ የሚከተሉ ይኖራሉ እና ቤተ መጻሕፍታችን ይሄ የእሁዱ የሳሲት ደርሶ መልስ ጉዞ የሚለው ተጉዘናል። ለሚያዝያ 27 ነው፣ አልቋል። ትናንት የለቀኩት ግን ላንብብላችሁ። ይሄ ነው። እንደምን ከረማችሁ ውድ የቤተ መጻሕፍታችን ወዳጆች። እንደሚታወቀው ሰሞኑን በዩቲዩብ የምለቃቸውን ቪዲዮዎች ሳጋራችሁ ከርሜያለሁ። ዛሬ ደግሞ ለየት ባለ አቀራረብ መጥቻለሁ። ይኸውም ዩቲዩብንና ፌስቡክን በመጠቀም መማማር ስለሚኖርብንና ትምህርቱም ተከታታዮቻችን ተጠቃሚ የሚያደርግ መሆን ስላለበት እነሆ የውድድር ጥያቄ እንደሚከተለው አቅርበናል። ምላሾቻችሁንም ለእናንተው ከማብራሪያና ካስፈለገም ከርምት ጋር መልሰን እናቀርባለን። ጥያቄውን በሚገባ ለመለሰና መመለሱም በእናንተው የታመነበት ሰው የመጽሐፍ ሽልማት ይደርሰዋል። ጥያቄውም ይላል፣ አንደኛ፣ በሬዎችን ጠምዶ እርሻ ለማረስ የሚጠቅሙ ዕቃዎችን ይዘርዝሩ። ሁለተኛ፣ ከተቻለ የአጠማመድ ቅደም ተከተሉን ያስረዱ። መልሱን በአስተያየት መስጫው ላይ በጽሁፍ ያስቀምጡ ይላል። 11 ሰው like አድርጎታል። 12 ሰው ከብርቱካን ጋር፣ comment ኦች 8 ገብተዋል። እና የተጻፈውን ምላሽ ብናየው አንድ ልጅ ማርኮናል ደበበ ሞፈር፣ ቀንበር፣ እርፍ፣ ማረሻ፣ ወገል፣ ምራን፣ ጥቅርት፣ መርገጥ ይላል። ታደሰ አበበ በጣም በሚያረካ መልኩ፣ ሌላም ልጅ በጣም በሚያረካ መልኩ የጻፈልን አለ። አንደኛ ሞፈር፣ በሞፈሩ የሚካተቱ ክፍሎች ሞፈር ከጫፉ ኮለል ሲባል ከኋላው መርገጥ ወይም ፊንጢጣ ይባላል። እርፍ፣ ድግር፣ ማረሻ፣ ቅትርት፣ ወገል፣ ምፍትልት ወይም ጥምጣም። ሁለተኛ ቀንበር፣ ማነቆ ዱላዎች ግራና ቀኝ ሁለት ሲሆኑ በሁለቱ ማነቆዎች ያለው ቦታ ጋጣ ይሉታል። ምራን፣ ማነቆ፣ የማነቆ ጠፍር ግራና ቀኝ አንዳንድ የቀንበሩ ጫፎች ጣይሞቄ ይሉታል። በጋጣው ላይ በሬዎች ጫንቃ እንዳይቆረቁራቸው ድብዳብ ይሰፋል። ሶስተኛ ጅራፍ አጠማመድ፣ በመጀመሪያ ገበሬው ሞፈር ቀንበሩን በቤቱ ያዘጋጃል። ማረሻውን ከርፎ ያዋድዳል። ከዚያም የተበሳው ሞፈር ከታች ወደ ላይ ያስገባል። በተበሳው ሞፈር ከታች ወደ ላይ ያስገባል። ከዚያም ቅትርቱን ያስገባና ግራና ቀኝ ድግሮቹን ያስገባል። ከዚያም ወገሉን በማረሻው ከታች ያስገባና የሁለቱን ድግሮች ጫፍ አብሮ ያስገባል። ከዚያም የማረሻዋን ጫፍ ድንጋይ ወይም እንጨት ላይ አስደግፎ ፍትልት በምትባለው ጠፍር የወገሉን ጫፍ ከሞፈሩ ጋር ረገጥ እያደረገ ያስራል። ረገጥ እያደረገ መስራቱ እንዲጠብቅና እንዳይሰላም እንዳይገትርም እየመጠነ ነው። ከዚያም ፍትልቱ እንዳይጎዳና በጭቃና አጃራ እንዳይበላ በመገጣጠሚያ ገመድ ወይም ልጥ ወይም ጠፍር ዛሬ ዛሬ ከመነዳሪ ይጠቀማሉ፣ ይጠመጥማል። ሞፈር ተዘጋጀ። ጭቃ መጥረጊያ ማጭድ በድግሩ እና እርፉ መካከል ተንጠልጥላ ትሄዳለች። ቀንበሩን ተለክተው በተበሱት አራት ቀዳዳዎች የማነቆ ዱላ የማይሾልክ ከላይ ወደ ታች ይገባሉ። ከዱላዎቹ እዳር ላይ ባሉት በሁለቱም ማነቆ ገመድ ወይም ጠፍር ይታሰራል። በቀንበሩ መሃል ላይ ከሞፈሩ ጫፍ የምታገናኝ ምራን ትዘጋጃለች። አጠማመድ፣ መጀመሪያ ገበሬው ቀንበሩን ይዞ በበሬዎች ጫንቃ ያሳርፋል። አመለኛ በሬ ካለ መጀመሪያ ቀንበር ይጫንበታል። ከዚያ በማነቆ ጠፍር አንገቱን ጠልፎ ከሌላኛዋ ማነቆ ጋር በውል ያስራል። ግራና ቀኝ ከጨረሰ በኋላ የሞፈሩን ጫፍ ከቀንበሩ መካከል ላይ በተዘጋጀው ምራን ጥብቅ አድርጎ ያማርናል ወይም ያስራል። እርሻ ከጀመረ በኋላ ቢወድቅ ያሰድባል። ድብን አድርጎ ካሰረ በኋላ መጨረሻ በውል ያደርጋል። ከዚህም በኋላ ጅራፉን አንስቶ የማሳውን ግርጌ በደንብ አድርጎ ተልሞ ሲያበቃ ዘሩን እየዘራ ማረስ ነው። ዶማ የእርሻው አንድ አካል ስለሆነች አትለይም። ለእርሻ የማይሰለቸው መቆፈር ያለበት ለእርሻ የማይመቸው መሰለኝ መቆፈር ያለበት በዶማ ነው። አርሶ ሲያበቃ ማረሻውንና ድግሮቹን ጭቃውን ሙልጭ አድርጎ በማጭድ ከጠረገ በኋላ ሞፈሩን ከቀንበሩ ያገናኘችውን ምራን ይፈታል። ከዚያም የሁለቱን በሬዎች ማነቆ ከፈታ በኋላ በተመሳሳይ ጊዜ ከጫንቃቸው ላይ ያነሳል። አንዳንድ በሬ ስለሚናጠቅ ካልፈጠነ ሊያስመታ ስለሚችል ነው። መጀመሪያ እንደተጠመዱ ጭቃውን መጥረጉ እና ምራኑን መፍታቱ በሬዎቹ አምልጠው እንዳይሄዱ ነው። የገረፋቸው ብዙ ጭቃ ከያዛቸው በእጁ በደንብ አድርጎ ያሻል። ሳይፈታ በፊት ባለሙያ ገበሬ እና ይሄን ይመስላል። በሞፈር ቀንበር ውስጥ የሚገኙ እቃዎች አንድ ብትጎድል ማረስ አይችልም። ይሄን ይመስላል ይላል። በጣም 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 የሚያረካ ምላሽ ሆኖ አግኝቼዋለሁ። ብርሃኑ ጫኔም ጽፏል። ቀንበር፣ የማነቆ እንጨት፣ የማነቆ ጠፍር፣ ቅትርት፣ ሞፈር፣ እርፍ፣ ድግር፣ ወገል፣ ማረሻ፣ መርገጥ፣ የመርገጥ ጠፍር፣ የሞፈር ጫፍ፣ ቅትርት፣ ምራን፣ ጅራፍ፣ በለጋ ጠፍር፣ ለበጋ የጠፍር፣ ለክረምት ከልጥ ወይም ከማዳበሪያ ክር ይጎነጎናል፣ ይቋዳል ይላል። በቀለ ገብረ አማኑኤል የሚገርም የሚገርም ምላሽ 5.1 እያለ ሰጥቶናል። ዮሴፍ ቦጋለ ምን ይላል? የኔ ሽልማት ለታደሰ አበበ ስጥልኝ በደንብ አድርጎ ገልጾታል ይላል። እውነትም እኔም እስማማለሁ። ታደሰ አበበ በሰጠው የሚገርም ምላሽ ላይ አንድ ሰው ነው እንደው ባህሌንና የግብርናውን ሂደት እንዳውቅ ያነሳሳኝ፣ እንደው ግብርናን ዝቅ ዝቅ ሲያደርግ አይቼ የሚል ሰጥቶናል። ይሄ በጣም የሚገርምና የሚወደድ መግለጫ ነው። ሌላውን በተረፈ ያልተናገርኩትን ራስ አበበ አረጋይ ቤተ መጻሕፍት፣ ራስ አበበ አረጋይ library በእንግሊዘኛ ብላችሁ ገብታችሁ ብታዩ እዚህ ጋር የመጽሐፍ ዳሰሳ ይታየኛል። የአባ ባህሪ ድርሰቶች፣ ሌሎች share የሚያደርጉት የዲያቆን ዳንኤል፣ ይሄኛው ጥረሹ አንኮበር ቤተ መንግስት ሄደን የተበላ ነው። እዚህ የሚያነቡ ልጆችን ፎቶ እናነሳለን። የተለያዩ ልጆች የሚጽፉት አለ። ከ dictionary ያመጣሁት አለ። የቤተ መጻሕፍቱ ፎቶ በጣም በተደናቂ ቤተ መጻሕፍት ነው። ልጆች በእጅ ጽሁፍ ጭምር የሚያስገቡትን ዳሰሳ እናቀርባለን እና ገብታችሁ እዩት። ይሄ ስለ አንዲት ግራር ጉዞ አንዲት ልጅ የጻፈች ተማሪ አበባ ክንፈ። ይሄ ለክልላዊና ብሔራዊ ፈተና ዝግጅት የሰጠነው ስልጠና ነው። በቪዲዮም በ YouTube ተለቋል። የሚያስቁም የሚያስደስቱ የ library location፣ ይሄ ደግሞ ALBA Advancing Library Visibility in Africa፣ የ library መታየትን ማሳደግ የሚባል ዋሽንግተን ዩኒቨርሲቲ እና የአፍሪካ ቤተ መጻሕፍት ማህበር የሚያስተባብሩት ስራ አለ። ይህንን ቢል ጌትስ ነው ፈንድ ያደረገው። እኔ የኢትዮጵያ አስተባባሪ ወይም በእንግሊዝኛው ሻምፒየን ይሉታል፣ እንደዚያ ነኝ። እዚህ ጋር የምታዩት የአምናው የንባብ ፌስቲቫል በደብረ ብርሃን ሁለተኛው እና ዘንድሮ ሶስተኛው የንባብ ፌስቲቫል እና የቤተ መጻሕፍታችን ሶስተኛ ዓመት ክብረ በዓል ይካሄዳል። ተሳተፉ። ከአዲስ አበባም ከሌላም ቦታ የመጽሐፍ አከፋፋዮች ካላችሁ፣ ደራሲያን ካላችሁ ተሳተፉ። ለመጨረሻ ታሪኩ አባስ የ Eyes and Mist ደራሲ ከአሜሪካን ሀገር ሲመረቅ ነው። የተገፋ ልጅ ነው። አየር መንገድ ስልጣን ነበረው። በተለያየ ጉዳይ በዘር በምናምን ተባሯል ነው የሚባለው። በጣም ጠንካራ ልጅ ነው። ስለዚህ የራስ አበበ አረጋይ ቤተ መጻሕፍት ገጽ ይህን ይመስላል። ኑ ደብረ ብርሃን ጎብኙን። አመሰግናለሁ። መዘምር ግርማ ነኝ ከበሬሳ ወንዝ አጠገብ።